የተከበራችሁ የሚስኩ ሱና ፕሮግራም ተከታታዮቻችን፣ ኢንሻአላህ አሁን ደግሞ ያለንበት ፕሮግራማችን የአስማኡላህ አልሑስናን የምናይበት ሰዓት ላይ ነው የምንገኘው። ኢንሻአላህ ዛሬ ይዘን የመጣ ነው ደግሞ አልዓዚዝ የሚለውን የአላሁ ስብሓነሁ ወተዓላን ስም ይሆናል። ወደዛ ኢንሻአላህ እንሄዳለን። እንደተለመደው መጀመሪያ ሲሩን እናያለን፣ የአላህ ስም ምን ሲር አለው የሚለውን፣ ከዛ በኋላ ደግሞ ማዕናውን ኢንሻአላህ የምናይ ይሆናል። ይሄ አልዓዚዝ የሚለው ብዙ ሰዎች የምንፈልገው የምንከጅለው አይነት ስም ነው። ላኪን ከዚህ በፊት በነበረውን ደርሳችን ላይ እንደጠቀስነው ስንለው ንያ ነው። ንያችንን ማጥራት አለብን። ይህንን አልዓዚዝ የሚለውን የአላሁ ስብሓነሁ ወተዓላን ስም አንድ ሰው ለ40 ቀን 40 ጊዜ የሚለው እንደሆነ አግናሁ ላህ፣ አላሁ ስብሓነሁ ወተዓላ ክብረትን ይወፍቀዋል። ከአላህ ውጪ ያለን ነገር ሙሕታጅ እንዲሆን ወይም ደግሞ ከአላህ ውጪ ሰውን እንዳይከጅል፣ ከሰው ለማኝ እንዳይሆን፣ ሰውን እንዳይጠይቅ፣ ሰው ደጅ ላይ እንዳይቆም አላህ ያደርገዋል ይላሉ። ላኪን አሁንም አላህ ሀብት እንዲሰጠኝ፣ የሰውን አይን የሰውን ፊት እንዳላይ፣ ሰው ደጅ ላይ እንዳልቆም እንደዚሁ ላ ሊላህ ለአላህ ብዬ ይሄንን ስቀራ አላህ ይሄንን የሚወፍቀኝ አይነት ሁኔታ አለና ኢንሻአላህ የአላህ ስም እያንዳንዱ በረካት አላቸው። ሐታ ምንም ሲር እንኳን ባይኖረው ቁርአን፣ የአላህ ስም እነዚህን ነገራቶች መቅራቱ ብቻ በረካ ያለው ነው። ከበረካው የምንቋደስ የምናገኝ አላህ ያደርገን። ታዲያ አልዓዚዝ የሚለው የአላሁ ስብሓነሁ ወተዓላ ማዕናው ምንድን ነው የሚለውን ካየን አልቀዊዩ አለዚ ላ ዩግለብ፣ አሸናፊ የሆነ በማንም በፍጥረታቱ የማይሸነፍ የማይረታ ነው። በፍጥረታቱ የሚሸነፍ የሚረታ የሆነ፣ ፍጥረታቶች እንዲህ ያደረጉት ተብሎ የሚባል ይሄ ራሱን የቻለ ፍጡር ነው፣ ፈጣሪ ሊሆን አይችልም። ምሳሌ ፈጣሪ ከተባለ የሁሉም የበላይ ነው መሆን ያለበት። ከሸርጦቹ መካከል የሁሉም የበላይ መሆን ግድ ነው። ፍጥረታት እሱን ይዘው የሚያሰቃዩት ከሆነ፣ የሚገሉት እንደሆነ፣ የመሳሰሉ ነገራቶች አደረጉት ከተባለ ይሄ ፍጡር ነው፣ ፈጣሪ ሊሆን በጭራሽ አይችልም። በጭራሽ ፈጣሪ ሊሆን አይችልም። ስለዚህ አላሁ ስብሓነሁ ወተዓላ ፍጥረታትን ቃሂር ነው። አልቀዊዩ አለዚ ላ ዩግለብ ሊአነሁ ጋሊቡን ዐላ አምሪሂ። ምክንያቱም አላሁ ስብሓነሁ ወተዓላ ነገራቶች በአጠቃላይ በቁጥጥሩ ስር ናቸው። አንድም በሚልኩ ላይ አላህ በፈጠራቸው ፍጥረታት ላይ እሱ ያልፈለገው ነገር የሚከሰት አንድም የለም። አላህ የፈለገው ነገር ብቻ ይከሰታል። አላህ የፈለገው አይከሰትም። ማ ሽእተ ካን ወኢን ለም አሻ ወማ ሽእቱ ኢን ለም ተሻ። አላሁ ስብሓነሁ ወተዓላን ኢማሙና ሻፊዒ ሙሐመድ ብን ኢድሪስ አሻፊዒ የሚባሉት ምን ይላሉ? ያ አላህ አንተ የፈለግከው ነገር እኮ ይከሰታል እኔ ባልፈልገውም እንኳን፣ እኔ የፈለግኩት ደግሞ አይከሰትም إن لم تشأ አንተ እስካልፈለግከው ድረስ አሉ። ስለዚህ ባሪያዎችን አላሁ ስብሓነሁ ወተዓላን ሊደርሱበት አይችሉም በምንም ነገር በምንም። አላህ እንደ ፍጥረታት አስለን ሊደርሱበት አይችልም ስል በቦታ እንዳይወሰድ ቦታ አቅጣጫ አላህ የሚገለጽበት አይደለም። አላሁ ስብሓነሁ ወተዓላ በሱረቱል ጣሃ አንቀጽ 5 ላይ የጠቀሰልን ነገር አለ። አላሁ ስብሓነሁ ወተዓላ በሱረቱ ጣሃ አንቀጽ 5 ላይ የጠቀሰልን ነገር አለ። ምንድን ነው ይሄ? አርረሕማኑ ዐለል ዐርሽ እስተዋ ይላል። ይሄ ከዚህ በፊት በነበረን ደርስ ላይም እንዳየነው ሙተሻቢህ የሆነ አንቀጽ ነው። ከአንድ በላይ ትርጉም ያለው የሆነ የቁርአን አንቀጽ ነው። እያንዳንዱን ማዕናዎችን ኢንሻአላህ የአላህ ፍቃድ ከሆነ ዛሬ የምናያቸው ይሆናል። ዑለማዎች ምን ይላሉ? 17 ትርጉሞች አሏቸው ይላሉ። አንዳንዶቹ ከ15 በላይ ትርጉም አለው ይላሉ። ምን የምትለዋ ቃል እስቲዋ የምትለዋ አርረሕማኑ ዐለል ዐርሽ እስተዋ። እቺ እስተዋ የምትለው ብዙ ማዕና አላት፣ ብዙ ትርጉም አላት። ዑለማዎች ምን ብለው ይፈስራሉ ይህንን? አርረሕማኑ ዐለል ዐርሽ እስተዋ ያንን ግዙፉን አካል አላህ ከፈጠራቸው ፍጥረታት በአጠቃላይ ግዙፉ ዓርሽ ነው እና የሰባት ሰማያት ተቀጣጥለው ኩርስይ ላይ ብናስቀምጠውም በትልቅ በረሃ ላይ ቀለበት እንደማስቀመጥ ነው። ሰባቱም ሰማይ ኩርስይም ተደርጎ ደግሞ ዓርሽ ላይ ብናስቀምጠው በትልቅ በረሃ ላይ ቀለበት እንደማስቀመጥ ያክል ነው አሉ። ታዲያ ይሄ ዓርሽ ተብሎ የሚባለው አላህ ከፈጠረው ፍጥረት በመጠን ግዙፍ ነው። ከዓርሽ በላይ አንድም ግዙፍ የሆነ ነገር የለም ማለት ነው። ፈኢዘን ዓርሽን የሚሸከሙ መላኢካዎች በአሁኑ ሰዓት አራት ናቸው። ነገ በየውመል ቂያማ ስምንት ይሆናል። ወየሕሚሉ ዓርሸ ረቢከ የውመኢዝን ተማንያ። አሁን አራት ናቸው። ነገ በየውመል ቂያማ ደግሞ ስምንት የሚሆኑበት ሁኔታ አለ። ታዲያ ዑለማዎች ይህንን የቁርአን አንቀጽ ምን ብለው ፈሰሩት? ከማዕናዎቹ ወይም ደግሞ ከ17ቱ ማዕናዎች ውስጥ ሶስት ማዕና ብቻ ነው አላህ የሚገለጽበት አሉ። የተቀሩት 14ቱ ለፍጥረታት የሚሆን ነው እንጂ አላህ አይገለጽበትም አሉ። ምንድነው ይሄ? አላህ ይሄንን ግዙፍ የሆነውን ዓርሽን እዛው ባለበት ቦታ ላይ አቆየው አሉ። ለምን ወድቆ የታችኛውን ፍጡር እንዳይጨርሳቸው አላህ ባለበት ቦታ ላይ አብቃ አቆየው አሉ። ከ17ቱ ማዕናው መካከል አንደኛው አብቃ ነው፣ አቆየው አሉ። ሐፊዘ ጠበቀው፣ እዛው እንዳለ ጠበቀው፣ ወድቆ እንዳይወድቅ፣ እንዳይሰበር፣ እንዳይጨራርስ ጠበቀው ማለት ነው አሉ። ሐፊዘ፣ አብቃ፣ ቀሀረ ተቆጣጠረው አሉ። እዛው ባለበት አላሁ ስብሓነሁ ወተዓላ ተቆጣጠረው። የተቀሩት ግን 14ቱ አላሁ ስብሓነሁ ወተዓላ አይገለጽበትም አሉ። አንደኛው አልኢስቲቅራር መደላደል ነው። ተደላደለ ተብሎ የሚባለው ይሄ የፍጥረታት ነው። አስል መቀመጥ ጁሉስ ነው። ሁለተኛው መቀመጥ ከወገብ በላይና ከወገብ በታች የሚለው ያስፈልጋል ይላሉ። ከወገብ በላይ ያለው ጥፍ ብሎ እንትን ቀጥ ብሎ ከወገብ በታች ያለው ጥፍ ሲል የዛኔ መቀመጥን ያስይዛል። ግን አንድ ሰው ቢቆም ቀጥ ቢል ወይም ከወገብ በታች ያለው ካልታጠፈ ተቀመጠ ተብሎ አይባልም። ቢጋደምም ተቀመጠ ተብሎ አይባልም። ተደላደለ ተብሎ የሚባለው ደግሞ ምሳሌ ይሄ ስልክ የሆነ ቦታ ላይ ባኖረው ይሄ ስልክ ተደላደለ ብሎ ነው የሚጠቅሱት ይላሉ የቋንቋ ሊቆች እንጂ ተቀመጠ ተብሎ አይባልም። አላሁ ስብሓነሁ ወተዓላ በመቀመጥ ባህሪ አይገለጥም። ስለዚህ አንደኛው አልኢስቲቅራር መደላደል፣ ሁለተኛ ተመኩን መመቻቸት፣ ይሄም የአላሁ ስብሓነሁ ወተዓላ መገለጫ አይደለም። ሶስተኛ አልኢዕቲዳል ቀና ማለት ቀጥ ማለት፣ ይሄም የፍጥረታት ባህሪ ነው። አልኢስቲቃማ ቀጥ ብሎ ማለት ቀጥ ማለት፣ ይሄም ከኢስቲዋ ከትርጉሞቹ መካከል ነው። አተማም ሙሉ መሆን አላሁ ስብሓነሁ ወተዓላ በቁርአን ላይ ይጠቀሰልናል። ስለ ነቢዩላህ ሙሳ ዓለይሂ ሰላም ጉልበታቸው ሙሉ ሆነ የሚለውን በሚጠቅስልን ሰዓት እስቲቃማው ተክሉ ቀጥ ብሎ ስለመቆሙ አላሁ ስብሓነሁ ወተዓላ የጠቀሰል። እያንዳንዱን የቁርአን አናቅጾችን ወይም ማስረጃዎችንም እንጥቀስ ብለን ካልን ጊዜም ስለማይበቃም በሚል ነው። ሌላው ቀሃራ ወይም ደግሞ እስቲላ ተብሎ የሚባለው ነው። ቀሃራ ወይም ደግሞ እስቲላ ተብሎ የሚባለው መቆጣጠር ስድስተኛው። አንደኛ አልኢስቲቃማ አልን፣ ሁለተኛ አተመኩን፣ ሶስተኛ አልኢዕቲዳል፣ አራተኛ አልኢስቲቃማ፣ አምስተኛ አተማም፣ ስድስተኛ ቀህር ወይም ደግሞ እስቲላ ዑለማዎች አላህ የሚገለጽበት ብለው ከጠቀሱት ውስጥ አንደኛው ማለት ነው። አንደኛው። ሰባተኛ አነድጅ መብሰል። አረቦች ምግብ በስሎ ምን ብሎ በሚዘጋጅበት ሰዓት እስተወ ጣዓም ይላሉ፣ ምግቡ በስሏል ለማለት። ይሄም ለፍጡር እንጂ ለፈጣሪ የሚሰጥ አይደለም። ስምንተኛ ቀስድ ወይም ደግሞ ኢቅባል፣ ቀስድ ወይም ንያ ማሰብ ማለት ነው። ቀስድ ወይም ኢቅባል ወደዛ ነገር ማተኮር፣ ያንን ነገር እሰራለሁ ብዬ ማሰቡ። ዘጠነኛ አተማሱል መመሳሰል፣ ይሄም ከኢስቲዋ ከማዕናዎቹ መካከል አንዱ ነው። አስረኛ አተሳዊ እኩል መሆን፣ አተሳዊ እኩል መሆን፣ ይሄም ከኢስቲዋ ማዕናው መካከል ነው። 11ኛ አልጁሉስ መቀመጥ። እኔ ተቀምጫለሁኝ። አንድ ነገር ተቀመጠ ለመባል ከወገብ በላይና ከወገብ በታች ያስፈልገዋል። ከወገብ በታች ያለው ደግሞ ሊታጠፍ ይገባል ተቀምጧል ተብሎ ሊባል ዘንድ። ካልታጠፈ ግን ተቀምጧል ተብሎ አይባል፣ ወይ ቆሟል ወይ ተጋድሟል የመሳሰለ ማለት ነው። 12ኛ አልዑሉው ከፍ ማለት፣ በቦታ ወይም በ space ከፍ አለ ተብሎ ይባላል። በእከሌና በእከሌ መካከል ያለው space እኮ ክፍተቱ እንደዚህ ያክል ሆኗል ተብሎ የሚባልበት ሁኔታ ከፍታ ማለት ነው። 12ኛው ይሄ ሲሆን 13ኛው ብሉጉል ጋያ ጫፍ መድረስ፣ የምንፈልግበት ቦታ ላይ መድረስ፣ ቡሉጉል ጋያ፣ ይሄም እንደዛው። አተመሉክ የራስ ማድረግ፣ ይሄም ከማዕነው መካከል ነው። 15ኛው አብቃ አቆየው፣ ዑለማዎች ለአላህ ከሰጡት ማዕናው መካከል አንዱ ነው። አቆየው ነው 15ኛው። 16ኛው ሐፊዘ ጠበቀ፣ መጠበቅ፣ አላሁ ስብሓነሁ ወተዓላ ዓርሽን ጠበቀ ብሎ ማለታቸው። 17ኛውና የመጨረሻው ተስዊየቱ ሶፍ፣ ሶፍን ማስተካከል። ኢማም ለማሰገድ በሚቀመጥበት ሰዓት ምን ይላል? ኢስተው ይላል። ሶፋችሁን አስተካክሉ ማለት ነው። ታዲያ አላሁ ስብሓነሁ ወተዓላ በእነዚህ በፍጥረታት ባህሪ በአጠቃላይ የሚገለጽ ጌታ አይደለም። አላሁ ስብሓነሁ ወተዓላ በሱረቱል ኢብራሂም ላይ ምን ይለናል? ወሁወ ልዓዚዙ ልሐኪም። አላሁ ስብሓነሁ ወተዓላ ዓዚዝ ነው፣ ቀዊይ ነው፣ ሐኪም ጥበበኛ የሆነ ጌታ ነው። ላኪን ይሄ ዓዚዝ የሚለው በሌላ ማዕናም ይመጣል። አላሁ ስብሓነሁ ወተዓላ በሱረቱ ሙናፊቁን ላይ የጠቀሰልን ነገር አለ። ምንድን ነው ይሄ? የቁሉነ ለኢን ረጀዕና ኢለል መዲነቲ ለዩኽሪጀነ አልአዐዙ ሚንሃ አልአዘል ወሊላሂ ልዒዘቱ ወሊረሱሊሂ ወሊልሙእሚኒን። ይሄ ክስተት የተከሰተው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከአንድ ገዝው ወይም ከአንድ ጦርነት፣ ከተቡክ ጦርነት ነው ይባላል፣ በሚመለሱበት ሰዓት ዓብዱላህ ኢብን ኡበይ ኢብን ሰሉን ተብሎ የሚባለው ይህን ንግግር ተናገራሉ። ምን የሚለውን? ላዩኽሪጀነ አልአዐዙ ሚንሃ አልአዘል፣ ይሄ የወረዱትን ወይም ደግሞ ኸላስ ምንም ቦታ የማይሰጣቸውን ሰይዲን ነው እንግዲህ አዘል የሚላቸው፣ እነሱን ደግሞ ወይም ራሱና ባልደረቦችን ደግሞ አዓዝ ብሎ እየጠራ ነው። እና እነዚህ ወራዳዎችን የተዋረዱትን ቦታ የሌላቸውን ያው የመሳሰለን ብሎ ሰይዲን በመሳደብ ከሰሓበቶቹ ጋር ከዚች ሀገር እኮ እናስወጣቸዋለን ብሎ ሲል ልጁም ሰምቶታልና ምን ይለዋል? ዓብዱላህ ኢብን ዓብዱላህ፣ ዓብዱላህ ነው እንግዲህ የልጁም ስም፣ ዓብዱላህ ኢብን ዓብዱላህ ኢብን ኡበይ ኢብን ሰሉን ተብሎ የሚባለው ምን አለ? አባቱን ከለከለው መዲና እንዳይገባ። በአላህ ይሁንብኝ ወደ መዲና አትገባም፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እነሱ የበላይ ናቸው፣ እኔ ነኝ አዘል ብለህ እስካላልክ ድረስ አትገባም አላቸው። ወይም ደግሞ አላሁ ስብሓነሁ ወተዓላ ባንተ ላይ ሑክም እስከሚያወርድብህ ድረስ አለ አትገባም ብለው ሰይፋቸውን መዘዙ። ለምን? ከዚህ በፊት በነበረን የአላህ ስም ላይ ከማንም ከምንም በላይ ዲናችንን ማስቀደም አለብን ብለናል። ለዛም ሰይፋቸውን መዘው ወደ መዲና አትገባም አሉት። ነቢዩና ሙሐመድን ሰለዋቱ ረቢ ወሰላሙሁ ዐለይሂ ታላቁን ሰው አሽረፉ ኸልቂላህ ወአሐቡ ኸልቂላህ ታላቁን ሰው ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ነውና የተሳደበው። ሰይፋቸውን መዘው አትገባም አሉት። አባታቸው ቢሆንም ሰይዲን በአላህና በሰይዲ የምንደራደረው የለም። ለዛም እነሱ የበላይ የተላቁ ናቸው፣ እኔ ግን የተዋረድኩ ነኝ ብለህ ራስህን በራስህ ላይ እስካልመሰከርክ ድረስ አትገባም፣ ወይ ደግሞ አላህ በአንተ ላይ እስከሚያወርድበት ድረስ አሉ። የሆነ ነገር እስከሚያወርድ ድረስ አሉ። በጭራሽ አትገባም ብለው ከልክለውት ነበር አሉ። ስመ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሱብሓነላህ እጅግ በጣም ሲበዛ አዛኝ ነበሩ። አስገባው አሉት። ተው አስገባው ብለው እንዲገባ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ለዓብዱላህ ነገሩትና መርሐባ እሺ ብሎ አስገባቸው። የዓብዱላህ አባት ዓብዱላህ ኢብን ኡበይ ኢብን ሰሉን ተብሎ የሚባለው ማለት ነው። ይሄ ዒዛ ተብሎ የሚባለው ልቅና፣ ክብር የመሳሰሉ ነገራቶች በገንዘብ ነበር የሚመስለው፣ ብዙ ተከታይ በመኖር ነበር የሚመስለው፣ ግን አይደለም። በገንዘብ አይደለም፣ በብዙ ተከታይ በማግኘትም አይደለም። አላህና መልእክተኛውን በመፍራት ነው። አላህ ያዘዘውን በመታዘዝ፣ አላህ የከለከለውን በመከልከል፣ ሰይድ ያዘዙትን ከአላህ ዘንድ ነውና የሚወርድላቸው፣ እነሱ ያዘዙንም በመስራት እነሱ የከለከሉንን በመከልከል ነው የሚሆነው። ዒዙ ልቅናው ክብሩ በዚህ የሚመጣ ነው አሉ። አላሁ ስብሓነሁ ወተዓላ በሰማንበት የምንሰራ አላህ ያድርገን። ኢንሻአላህ በሌላ ደርስ በሌላ ፕሮግራም ላይ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።